ከዛ በኋላ በፊልም ያዩትን አይነት መዝናናት፣ በፊልም ያዩትን ጁስ ጠዋት ጠዋት ነጭ ቲሸርት እንትን ለብሶ የባሏን ሸሚዝ ለብሳ ምናምን ጁስ ይዛለት ያስባል። በጣም ብዙ ሰው እንደዚህ ነው የሚያስበው። ነጭ አንሶላ፣ ነጭ አንሶላ ጨርሶ እኛ ሀገር 2 ቀን ትለብሰውና በሚቀጥለው ቀን ቡልጋጫ color ሆኖ ቁጭ ነው የሚል። ነጭ አንሶላ እዚህ ሀገር ነጭ ሰው ከጋብቻ በፊት በጣም ብዙ ነው የሚሞዳሞደው፣ የሚያወራው፣ የሚሰራው። Before marriage ላይ በጣም ይሰራል ሰው። መጋበዝ ይችላል፣ መደወል ይችላል፣ text መመለስ ይችላል። ፈጣን ነው ስልክ ሲያነሳ፣ አንተ ሳይጠራ አነሳው ነው የሚባለው። ፈጣን አንሺ ነው። ከዛ እንትኑም አክብሮቱ ምናምን አሪፍ ነው። ከገባ በኋላ ግን እነዚህ ነገሮች ሁሉ ያወላልቅና ከ tuxedo ከቬሎ ጋራ ሌላ ራቁታም ሰዎች ነው ቤት ውስጥ የሚገናኙት እና ከፍተኛ ቀውስ እየተፈጠረ ያለ። ትዳርን በሸክላ ቤት በ blackboard ምናምን ህጻናት ከፊት ለፊት ይዘው ሲሄዱ ፊልም ላይ፣ ይሄ ፊልም የሆሊውድ ፊልም እኮ ጉድ ነው የሰራን ዘንድሮ። አሁን በ church ምናምን አይተሃል። በቃ ልክ እንደ ፈረንጆቹ ብቻ ፈልገው ከፍለውም አብዛኞቹ፣ ሁሉንም ለማለት አይደለም፣ አብዛኞቹ ፈረንጅ ፊልም ላይ ያዩት አይነት ፊልም አይነት ትዳር፣ ልክ የቬሎ ራሱ የ church አገባቡን፣ ቃል ኪዳን ስነ ስርዓት የሚፈጽሙበት ቦታ ይሄ ካቴድራል ምናምን ነው የሚፈልጉት። ያ የምንም ተጽዕኖ እንዳይመስላቸው የፊልም ተጽዕኖ። አንተ አሁን ትናንት በመጣችሁ ቀየርከን ይልሃል። ድድ ማስጫ ቁጭ ብሎ አይ አይ አልቀየርኳችሁም፣ ቆይ አንድ ጊዜ እምቢ ካለች ጥያት እመጣለሁ ምናምን። እናንተ ከፍታችሁላቸው በሩን ትለቁታላችሁ። ያገኘው ሰው ሁሉ ይገባል። አጎት ይገባል፣ አክስት ይገባል፣ ጓደኛ ይገባል፣ እናት ይገባል፣ ወንድም ይገባል፣ እህት ይገባል፣ አብሮ አደግ ይገባበታል። ከፍተኸው በሩ ከዛስ የቤተሰብ ጣልቃ ገብነት ትለናለህ። ቤተሰብ አልገባም፣ አንተ ነህ በሩን የከፈትከው። ሰው እኛ ሀገር ሳያድግ ነው የሚያገባው። እድሜ ቆጥሮ ብቻ፣ እድሜ ቁጥር ነው። 50 ዓመት ሞልቷቸው እኔ ለጋብቻ ያልደረሱ ሰዎች አግኝቻለሁ። 50 ዓመት ድፍን 50 ዘጭ አድርገው ለጋብቻ ያልደረሱ። የመፍትሄ አካል አለመሆን፣ ሁል ጊዜ ቁጭ ብሎ አንዱ ብቻ መፍትሄ እንዲፈልግ ማድረግ። ቁጭ ብላችሁ ቤቱ ከተበጠበጠ በኋላ አንዱ ብቻ ስራው እንዲሰራ፣ አንዱ ብቻ ይቅርታ እንዲጠይቅ፣ አንዱ ብቻ እንዲያስተካክለው፣ አንዱ ብቻ የሆነ ነገር እንዲያደርግ መፈለግ ጥሬነት። ለጋብቻ ሳትደርሱ የገባችሁ ህፃናት ናቸው። የለም brother፣ ጀሞ 3 ነው እኮ የምትገባው። እንዴ ምን ሆናል? የረር ምናምን ነው የምትገባው። አራተኛ ፎቅ ላይ ነው የምትገባው። በር ላይ ትልልቅ የእንትን ፍራሽ እንዲህ ተደግፎ ይቆምላል። እኛ ሀገር እኛ እሱን apply ለማድረግ ሲፈልግ ያልቅለታል ቤቱ። ለዚህ ነው ሲኦል ነው እንዳትገቢ የሚባባሉት ብዙዎች። ሲኦል እኮ ነው አይደለም፣ ፊልሙን ፈለጉት። ይኸውልሽ reality እና ፊልም ለይ። ያን ፊልም አይታችሁት ልክ እንደ ፊልሙ ስላገባችሁ የፊልሙ ውስጥ ያለው ኑሮ የእናንተ አይሆንም። ፊልም ላይ ያያችሁት እዚህ መሬት ላይ የለም። ያላችሁት ምስራቅ አፍሪካ ውስጥ ኢትዮጵያ የምትባል ሀገር፣ በጦርነት እየታመሰች ያለች ሀገር፣ የብሔር ብሔረሰብ ቁጥር 80 ምናምን አይነት ብሔር ብሔረሰብ ያለበት ሀገር፣ በእርዳታ ስንዴ እየኖርን ያለን ሰዎች፣ ከፍተኛ የሆነ ጉስቁልናና ችግር፣ ኢኮኖሚ ቀውስ ያለበት ሀገር ላይ ነው ያላችሁ። ይልቅ ሰርግሽን ቀነስ አርጊውና የኮንዶሚኒየም ክፍያውን save አርጊ። የወንድምነት ምክሬ ነው። አታካብጂ፣ አታጋብጂ። ሩጠሽ ሶስተኛ እንትን ላይ ለመንጠልጠል ወጪ አታብዢ፣ አታብዢ። ይመመኝኝ በጣም በትልቅ አገባች ተብለሽ ሰው ሁሉ ግር ብሎ እያየሽ ቬሎሽን ጎትተሽ ሄደሽ በሚቀጥለው 2 ሳምንት አይደብርሽም? ምስር ብረት ምጣድ ላይ ስታሰጪ እዛ ብንገናኝ አይደብርም? የምሬን እኮ ነው የምልሽ። ጆንያ አምጥተሽ ምናምን ሽሮ ስታሰጪ ይደብራል። ግድ የለሽ በኋላ ለራስሽ ብዬ ነው፣ ለራስሽ ብዬ ነው። ይሁኝ ይሁኝ ትላለች እናቴ። በኋላ ደብቆኝ ነው ገበ ማለት ነው። ከመስከረምና ጥቅምት፣ ከዛ ግማሹን ህዳር አዲስ አበባ ውስጥ ብቻ የተመዘገበ 380 ፍቺ የተመዘገበ ማለት ነው። አዲስ አበባ እዚህ የተመዘገበው ማለት ነው። ቀወጥ አርገውት መንገድ እየዘጋጉ አደባባይ እየተሽከረከሩ እሪ ብሎ ገብቶ በዚህ ገብቶ በዚህ ይወጣል። ቅሽቅሽ ላገባ ነው፣ ዘፋኙም ላገባ ነው፣ ሁሉም ላገባ ነው። የት ነው የምትገባው አንተ ሰውዬ? ገደል ነው የምትገባው። ተው፣ ባታገባስ ምን ትሆናለህ? ተረጋጋ። ኳስ በመሬት ብቻ የ30 ዓመት አይደለም የ40 እድሜ ልክ።
እድሜ ልክ ከእናንተ ጋር የሚኖረውን ሰው በትክክል መምረጥ የለባችሁ የለብሽም። በቃ ይሁን የእንትና ሚዜ ቢይዘውስ በቃ ይሁን። አረ ተረጋጊ። እድሜ ልክሽን የምትኖሪበት እኮ ነው። አልወደድኩትም፣ ትንሽ አፉን ሲከፍት ያስጠላል፣ ስድ ነገር ነው። በቃ ግን ይሁን። ምን ማለት ነው? ምን አይ በቃ ያው ትንሽ አመል አላት፣ ከተለያዩ ወንዶች ጋር ትሄዳለች። ግን በቃ ቢሆንም ምክንያቱም እማዬ እያለቀሰች ነው ሳትሞት። ምን ሳትሞት? ሳይሞቱ ያማራቸውን ጎመን ስጋ ምናምን እየገዛ ብላ። ሳይሞቱ ጋብቻ አይደለም እሰጣቸው፣ ችግር የለውም በእኔ ይሁን ቢቀየሙ። ሳይሞቱ ጋቢ ግዛላቸው እንዳይበርዳቸው። ሳትሞት እማዬ ብለህ ሚስት አታገባም። እንደው ልጄ ሳታሳየኝ እየተባለ እኮ ነው አዳሜ እየዘለለ ይገባ። ተረጋጉ። አገባ ወይም አገባች ለመባል እየተዘለለ አይገባም። ይሄን ነው ያልኩት። ብዙ ሰው ትኩረት አይሰጠውም። በጣም serious ኡን ነገር ቀለል አድርገን ነው የምናስበው። ነግራቸዋለሁ። እኔ ቢሮ ይቅርብሽ ብዬ ይሄ ሰውዬ ቢቀር ጥሩ ነው። ለሱም ነው እየሰማ አንተ እኔ እንደ ወንድም ልምከርህ፣ አትችላት አልኩት። እንዴት አትችላት? አትችላት። ምክንያቱም እሱ ምስኪን silver jacket ግጥም አድርጎ የሚለብስ ቡና ምናምን የሚነግድ ምስኪን ነው፣ ተሯሯጭ ነው። እሷስ እሷ ደግሞ እናቴ በየ2 ሳምንቱ ውድ ውድ human hair የምትቀይር፣ በጣም ውድ ሽቶ የምትወድ፣ በጣም heel ጫማ የምትወድ፣ romantic ነገር አበባ ሽቶ ምናምን የምትወድ፣ እሱስ ምንም የማይወድ ጫካ ለጫካ የሚሄድ ሰው። ይሄ ነገር እኔ የሚያዋጣ አይመስለኝም። ይሄ ኢንቨስትመንት በጣም ከፍተኛ ወጪ ይጠይቃል። የፍራንክ አይደለም፣ የብዙ አበባ፣ የብዙ romantic ልደቶች፣ የብዙ anniversary ምናምን ምናምን ስራ ያለው ነው። አንተ ልደትህን ታውቀዋለህ? አላውቀውም። ይቅርብህ፣ ይቅርብህ፣ ይቅርብህ። እናቴ የራስህን ልደት የማታውቅ ሴት ሰውዬ፣ እቺ ሴትዮ የራሷን ልደት አይደለም የእናቷን ልደት፣ የአባቷን ልደት፣ የጎረቤት ልደት፣ የኢትዮጵያን ልደት ነው የምታከብረው። ይቅርብህ። የምር መክሬ ደስ ብሎ ተጨባብጠው በሚቀጥለው ሳምንት እሱ መጥቶ በጣም አመሰግናለሁ እግዚአብሔር ይስጥልኝ። እንዴ ነግሬሃለሁ አይደል? ዋና እኔ ዋና አልችልም። ዋና ጓደኞቼ የኔ ትንንሾቹ ልጆች ከላይ እየዘለሉ ሲገቡ እነዚህ የዘለሉት አልልም አልልም አልልም። እኔ ዝለሉ ግቡ ነው የምለው። እኔ ውሃዬን እንደዚች በሰላም እየጠጣው እንደዚህ ጠብ ጠብ ሲል ነው ደስ የሚለኝ ውሃ። ቴክኒኩን እኮ አውቀዋለሁ። እኔ አሁን አውቃለሁ። አሁን ዋና በደንብ አስተምር ብትለኝ እነግርሃለሁ። ውሃ ለውሃ ምን መሰለህ የምታደርገው? ራስህን ልቀቅ የሚሉት ማለት ነው። ራስህን ጣለው፣ ራስህን ተወው። እንዴት አድርጌ ነው የምተውልህ? እንዴ ተው ይላል፣ ልቀቀው። እንዴት ነው ልቀቀው ይላል። Float አድርግ፣ በቃ እንትን አድርገህ እንዴ float ምናምን። እኔ float አድርግ ማለት አያቅተኝም። አድርግ ደስ የሚለኝ እኔ ዳር ዳር እየሄዱ ቶበል ዳይ ዳይ ስል ከውጪ ሳወዳድራቸው ልጆቼ ደስ ነው የሚለው። Bravo በጣም ጎበዝ ምናምን ነው። ከገባሁም ከህፃናቶቹ ጋር ጃኩዚ የምትመስለው ነገር ውስጥ ገብቼ ሆዴ እንዳይታይ ከስር ቁጭ ብዬ ቡጭርቅ ቡጭርቅ እያደረኩ ከልጆቹ ጋር ተጫውቼ ረጥቤ እንደዚህ ግብት ብዮት እንዴ ምን ይሞኝ ነው እማልችለው ነገር ውስጥ ዝለል ዝለል ግባ ግባ። ይኸውልህ እንደዚህ እየከተተ ማት ሰው ሆዱ እያበጠ ነው የሚወጣው። እማትችሉት ነገር ውስጥ አትግቡ። ይኸው እሱ ገብቶ አንተ ያቅታል ይለዋል ይመጡና ከዛ ትሟሟቃለህ። ገባው እኔም ግባ ግባ ይለዋል። እኔ በሬ እገዛልሃለሁ ደግስልሃለሁ ግባ ይለዋል። ከዛ ልብ ግባ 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 ብሎ ገፍትረው ይከቱና ወደ ቤት ነው የሚሄዱት እነሱ። እንደው እንዴት እንደምትንደፋደፍ እንኳን አያዩህም እኮ። አሟሟትህን እንኳን ቆመው ቢያዩት ምን አለበት? የዛ ዕለት አስገብቶ ወደ ቤቱ ይሄዳሉ። እንዴት አደርክ አይልህም አይልም። እንዴት ምደር አያገባውም። ከቶሃል። አትዳፈሩ። ወልዱም ባይወልዱም ነው ማውራላችሁ። ለምን target ያደረጉት ልጅ ስለሆነ አንድ አመት ቀረ መጣ መጣ ቀረ መጣ መጣ አሁንም መጣ ይላል። አዎ ከዛ አሁንም ይመጣ ይላል። መጣ መጣ ትላለህ። መጣ አሁንም ይላል። አሁን ይሄ ወር ላይ የሚመጣው እንግዳዋ የእሱ ጠላት ይሆናል። መጣ እየተቀየረ ይመጣል ድምፁ። አሁን መጣ እሷ አዎ መጣ ትላለች። የሆነ boyfriend እኮ የመጣ ነው የሚያስመስል መንገድ እግዚአብሔር gift የሚሰጠን ነው። ይሄ ልጅ አሳድጉልኝ ብሎ ይሰጠናል። ካልሰጠ በግድ ነው እንዴ?
በቃ አልሰጥም ካለ እኮ አርፈህ ተቃቅፈህ ሚስትህን አቅፈህ በቃ አንተ ሌላ እንትን ይበዛብሃል ስራ፣ በቃ እሷን ተንከባከብ ብሎ ሰጥቶ ሊሆን ይችላል። ይሄ ጉዳዩን ትኩረት አለመስጠት ነው። ገብተው የሚበጠብጡ ሰዎች አሉ። የትኩስ ቤት ችግር ይሄ ነው።